በፈረሰው በኩል የሚቆም ማን ነው? ቤተ ክርስቲያን የምትፈልጋችሁ በፈረሰው በኩል እንድትቆሙ ነው። ካላወቁ አይጸድቁ ነው አይደል? ካልተማሩ ደግሞ አያውቁ። ስለዚህ የምናውቀውን ነገር ካልኖሩ ነው። Theologian የሚባሉት እነማን ናቸው? እነ ዮሐንስ ወንጌላዊው፣ እነ ዮሐንስ አፈወርቅ፣ እነዚህ ናቸው theologians የሚባሉት። አዲስ ነገር እኮ አይመጣም፣ ታውቃላችሁ አይደል? አዲስ ትምህርት የለም አይደል? የሥላሴ አንድነትና ሶስትነት ይቀየራል? ይቀየራል። ህይወት ያለው ትምህርት logic አይደለም። አሁን እንደዚህ ተልእኮም ትምህርት ኮርስ የሚባልና ሰው ትምህርት ቤት ገብቶ ምንድን ነው የሚያደርገው? Logic ነው የሚያስበው። በ logic አይጸደቅም። ዛሬ ቅድስት ቤተ ክርስቲያን የፈለገቻችሁ፣ ዛሬ ቅድስት ቤተ ክርስቲያን የጠራቻችሁ በሌላ ጥሪ አይደለም፣ በፈረሰው በኩል እንድትቆሙላት ነው። በፈረሰው በኩል የሚቆም ማን ነው? የትምህርታችን ርዕስ ይሄ ነው። በፈረሰው በኩል የሚቆም ማን ነው? ትንቢተ ሕዝቅኤል ምዕራፍ 22 ከቁጥር 30 ላይ ያለ ቃል። ቃሉን አብረን እናነበው ወይስ ይቅር? ዝም አላችሁ እንዴ? ገና አሁን ልትማሩ? እንግዲህ tutor አላችሁ፣ የተልእኮ ተማሪዎች ናችሁ ነው አይደል? አንድ መምህር ማስተማር ስላልፈለገ class ገባና ምን አለ? ተማሪዎች ዛሬ ስለምን እንደማስተምር ታውቃላችሁ አላቸው። ሁሉም በአንድ ልብ አናቅም አሉ። ስለማታውቁት ነገር አላስተምርም ብሎ ወጣ። ስለማታውቁት ማስተማር ጥቅም የለውም። ወይም ተመካከሩና ተማሪዎች በሳምንቱ ሲገባ ሁሉም እናውቃለን አሉ። የምታውቁትን መድገም ታዲያ ምን ጥቅም አለው? ላለማስተማር ሰው ሲወስን ማለት መጨረሻ ላይ እንዲሁ የተከፈሉና ሴት ወንድ ሆነው ግማሹ እናውቃለን ግማሹ አናውቅም አሉ። በጣም ጥሩ፣ የምታውቁ ለማታውቁ ደግሞ ንገሩ፣ እኔ አላስፈልግም ነው ያለው። አሁን እንደዚህ እየተሽኮረመማችሁ ትምህርት አብሯል። ትምህርት ማዋጣት ነው ታውቃላችሁ። እኔ አንድ አውቃለሁ፣ እናንተ 99 ብዙ ስለሆናችሁ ታውቃላችሁ። የእናንተ 99 ለእኔ ብትነግሩ የእኔን አንድ ለእናንተ ብነግር ሁላችን ባለ ስንት ሆነ? ኧረ ተናገሩ። መጀመሪያ ማወቅ ያለባችሁ ቤተክርስቲያን ሆስፒታል ናት በሉ። እኔና እናንተ ደግሞ በሽተኛ እመኑ፣ ታካሚ አይደለንም። ታካሚ ማለት ታውቃላችሁ ሕክምና የጀመረ ነው አይደል? በሽተኞች ነን። አሁን ችግሩ ምን መሰላችሁ? እኔ እዚህ መድረክ ላይ ቆሜያለሁ አይደል? ቀደም ብሎ የመጣ በሽተኛ ታውቃላችሁ ኪኒን ያዛል። ገጥሟችሁ ይሄ ሐኪም ክፉ ነው፣ ይሄ መድኃኒት ይፈውሳል ብሎ ምን ያደርጋል? ቀድሞ የመጣ በሽተኛ አዲስ ለመጣው በሽተኛ ምን briefing ነው አይደል የሚያደርገው? ለምን? ቀድሞ ስለተገኘ። ልምድ ማለት ጸጉር ከተመለጠ በኋላ የሚገኝ ማበጠሪያ ነው ይላል። መላጦችን ለመንካት አለ። ሰምታችኋል። ሌላ ሰው ትመክሩበታላችሁ። እና እኔ እዚህ ነው ካርድ የሚወጣው፣ እኔ ብዙ ርቀት ተጉዤ ሳላውቀው ቀርቼ ብሎ ይመክራል አይደል እንዴ? መጀመሪያ ልዩነታችን ይሄ ነው፣ በአስተማሪና በተማሪው መካከል። እዚህ እኛ አሁን የመጣ ነው ማን ነው? ልንመካከር። ተስማማ? Theologian የሚባሉት እነማን ናቸው? እነ ዮሐንስ ወንጌላዊው፣ እነ ዮሐንስ አፈወርቅ፣ እነዚህ ናቸው theologians የሚባሉት። አዲስ ነገር እኮ አይመጣም ታውቃላችሁ አይደል? አዲስ ትምህርት የለም አይደል? የሥላሴ አንድነትና ሶስትነት ይቀየራል? ይቀየራል። ተክሊል አንድ ሲደመር አንድ መልሶ አንድ መሆኑ ይቀየራል? በቃ አንዴ ተጽፎ አልቋል። ያን ለመጠበቅ ነው እኔና እናንተ ምን ያለው የተገናኘ ነው። ስለዚህ የሚጠበቀው ደግሞ አስተምሮ የሚጠበቀው በምንድን ነው? በትምህርት ነው። የአባቶችን ትምህርት ለእናንተ በመንገር ነው እና አንዳንዴ አብሮ እንትን በማድረግ በመመካከር ነው ትምህርት የሚሰጥ። እየተረዳችሁ ይኗል። ደግሞ ትምህርት ምን ሲሆን ነው መሰላችሁ? ይሄ practical theology የሚባለው ይሄ ተግባራዊ ክርስትና፣ ይሄ መማር ህይወት ያለው ነገር ፊደላዊ እንድትሆኑ አይደለም። አንዳንዴ የተልእኮ ትምህርትም ሰንበት ትምህርት ቤትም ሰዎች ይማሩና የዳዊት በቅሎ ማን ናት ነው ጥያቄ። እየሰማችሁ ያሁን የዳዊት በቅሎ ስሟን ማወቅ ያጸድቃል? ያጸድቃል ወይ? ደግሞ ስርዓተ ቤተክርስቲያን ሲማር እንትን ጸበል ውስጥ ዝንብ ቢገባ ዝንቧ ናት የምትረክሰው ጸበሉ። ይሄ አሁን እንትን ነው ምርምር ነው። ንገሩኝ። የሚያጸድቀውን መያዝ፣ የተሻለውን መያዝ። እንደዚህ በድሮ አሉ ይሄ በቆሎ ቢበተን ስንት ስንት ይደርሳል የኔታ አሏቸው። ልጆች እንዳለቃቀማቸው ነው አሉ ዶሮዎቹ። እየሰማችሁ ህይወት ያለው ትምህርት logic አይደለም።
አሁን እንደዚህ ተልእኮም ትምህርት ኮርስ የሚባልና ሰው ትምህርት ቤት ገብቶ ምንድን ነው የሚያደርገው? Logic ነው የሚያስበው። በ logic አይጸደቅም። አንዱ እንደዚሁ logic ተማረና ቤት ሲገባ እናትና አባቱ እንትን ዶሮ ወጥ ይበላሉ እና እንቁላል አለ። ሳይፈታ ጾም አስፈቷችሁ መሰለኝ እና ሲያይ እናትና አባቱ አንዳንድ እንቁላል ይዘዋል። እሱ ሲገባ የለውም። ስለዚህ አባዬ ዛሬ በተማርኩት logic ይሄንን ሶስት አደርገዋለሁ አላቸው። አባትየው ጠንቃቃ ናቸው። አንዱን እንቁላል በእጃቸው ያዙ፣ አንዱን ለሚስታቸው ሰጡና አንተ logic ን ብላ አሉ። እየሰማችሁ እነ ዮናስ እናንተን logic ለማስተማር ሰንበት ትምህርት ቤቱ logic ለማስተማር ጠርቶናል። ንገሩኛ፣ እንድትጸድቁ ነው አይደል ጥሪው አይደል እንዴ? እኔ ትምህርቴን ርዕስ ያደረግኩት በፈረሰው በኩል የሚቆም ማን ነው ነው። ቤተ ክርስቲያን የምትፈልጋችሁ በፈረሰው በኩል እንድትቆሙ ነው፣ እንድታፈርሱ አይደለም። እየሰማችሁኝ ነው አይደል? ለመገንባት ነው፣ ለመገንባት ነው። ደግሞ መማር ለመማር ነው። እየሰማችሁኝ? መማር ለምንድን ነው? መማር ማለት ነው ለመማር ምን ማለት ነው? ለምህረት። እየሰማችሁኝ? ካላወቁ አይጸድቁ ነው አይደል? ካልተማሩ ደግሞ አያውቁ። ስለዚህ የምናውቀውን ነገር ካልኖሩ ነው። አባ ሽኖዳ የቴዎሎጂ በጣም ትልቅ መጽሐፍ አግኝተው አንብበው ሌሊቱን ሙሉ እንቅልፍ አጥተው ኪዳን ሳይገቡ ጨረሱት። መጨረሻ ላይ ምን ይላል? አንተ አሁን የእግዚአብሔርን አንድነትና ሶስትነት የማይመረመረውን እየመረመርክ ብዙ ሰዎች ግን ጸድቀው ወደ መንግስተ ሰማያት እየገቡ ነው። ተረድታችሁኛል? Ending ኡ ምንድን ነው? አንብቦ አንብቦ ሲያበቁ ምን መሆን ነው? ንስሐ መግባት፣ ቅዱስ ሥጋውን ክቡር ደሙን መቀበል፣ ለመንግስተ ሰማያት ክብር ምን ማድረግ። የትምህርታችን ርዕስ ምንድን ነው? በፈረሰው በኩል የሚቆም፣ በፈረሰው በኩል የሚቆም ማን ነው? መጽሐፉ እንዲህ ይለናል። ኢሳይያስ ያየው ራእይ ከፍ ብለን ነው የምናየው። ከፍ ብለን ነው የምናየው። ምን ይላል? የሰው ልጅ ሆይ እያለ ነው። በውስጡ ያሉ ነቢያት እንደሚጮህና እንደሚናጠቅ አንበሳ ሆነው አንድ ሆነው ተማማሉ። ነፍሳቸውን በልተዋል፣ ብልጥግና ሀብትን ወደዋል። እየሰማችሁ ስለ ነቢያት ነው የሚናገረው። ነቢያት የሐሰት ትንቢት እየተናገሩ በድለዋል። ከሰማይ እንትን ወረደልህ እንትን ወረደልህ እያሉ መበለቶቹን ይበሏቸው ነበር። በዛ ዘመን አዲስ ነገር የመጣ እንዳይመስላችሁ። እኛ አሁን አዲስ የመሰለ የ TV channel ስላቋቋሙ ነው። የ TV channel ባልነበረበት ዘመን ምን ያደርጉ ነበር? ነቢያት እየጮሁ እንደሚናጠቅ አንበሳ ሆነው ተማማሉ። ነፍሳችን በልተዋል፣ ብልጥግና ሀብትን ወደዋል፣ በውስጧ መበለቶችን አብዝተዋል። ነቢያት ነን እያሉ ቅምጥ እያስቀመጡ ምን እያደረጉ ዝሙት እየፈጸሙ ነቢያት አታላዮች ሆነዋል። ስምን እየጠየቁ ዘመናዊ በሆነ ኢንተርኔት data እየወሰዱ ምን እያደረጉ እንትን ታሟል አባት ሞቷል እያሉ እየቀበጣጠሩ እግዚአብሔርን በደሉ ይላል። ነቢያት መጀመሪያ የእግዚአብሔርን መንገድ እንዲያስተምሩ ተፈጥረው ነቢያት ግን በደሉ። በዛ ዘመን የነበሩ ነቢያት ዋሾች ሆኑ። የዛሬውን ደግሞ በብዙ አባዙት። ይቀጥልና ካህናቶችም ሕጌን በድለዋል፣ ቅድሳቴንም አርክሰዋል። ቅዱስ የሆነውና ቅዱስ ባልሆነው መካከል አልለዩም። በንጹሕና በርኩስ መካከል ያለውን ልዩነት አታሳው፣ ዓይናቸውን ከሰንበቴ ሰወሩ፣ እኔም በመካከላችሁ ረከስኩ ይላል። ነቢያት ብቻ አይደለም የበደሉት፣ ካህናትም በደሉ። ካህናት ምን አደረጉ? አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ ማለት አልቻሉም። ገንዘብ እየተቀበሉ ክፉ የሰራውን ሰው አንተ ደግን የሰራው ገንዘብ የሰጣቸው፣ ገንዘብ ያልሰጣቸውን ደግሞ እርኩስ እያሉ እያረከሱ ካህናቱ በደሉ። ህዝቡን እንዲመሩ የተላኩት ነቢያት በደሉ። ህዝቡን እንዲመሩ ህዝቡን እንዲቀድሱ የተላኩ ካህናት ኃጢአት ሰሩ፣ ሙስና ተቀበሉ፣ እግዚአብሔርን በእውነት ረሱ፣ ሰንበትን ማክበር ተዉ። ስለዚህ ሰንበቴን አረከሱ፣ እኔ በእነሱ ዘንድ የረከስኩ ሆንኩኝ ይላል። ይህንን የሚያየው ታላቁ አባት ሕዝቅኤል ነው። በውስጧም ያሉ አለቆች የስስትን ትርፍ ለማግኘት ሲሉ በደሉ ደም ሲሉ ደምንም ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው። አለቆች የተባሉ ባለስልጣናትም ምን አደረጉ? ደም አፍሳሾች ሆኑ። ይመሩት የነበረውን ሕዝብ ደሙን አፈሰሱት፣ አረዱት፣ ቆረጡት፣ በበደል ውስጥ አረከሱት። ስለዚህ ባለስልጣናት ነገስታት በደሉ፣ ካህናት በደሉ፣ ነቢያት በደሉ። ማቀረ ማቀረ? ህዝቡ ቀረ። ምን ይላል? እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይ በማየት የሐሰት ሟርትንም ከነሱ በመሟረት ያለ ገለባ ጭቃ ይመርጓቸዋል። የምድርንም ሕዝብ ግፍ አደረጉ፣ ቅሚያ ሰሩ፣ ድሆችና ችግረኞችን አስጨነቁ፣ መጻተኞችን በደሉ። ቅጥርን የሚጠግን ምድሪቱንም እንዳላጠፋ በፈረሰው በኩል በፊቴ የሚቆም ሰው ፈለግኩኝ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። እየሰማችሁ ነው አይደል? ነገስታት በደሉ፣ ካህናት በደሉ፣ ነቢያት በደሉ፣ ህዝቡን በደለ፣ ተካክሎ በደለ። ማንም ጻድቅ ጠፋ። ስለዚህ እግዚአብሔር በፈረሰው በኩል የሚቆምለት ሰው ፈለገ ፈለገ፣ ግን አላገኘም። እግዚአብሔር ሰው አጣ። እግዚአብሔር በተደጋጋሚ ብዙ ጊዜ ሰው የሚያጣበት ጊዜ አለ። ሰው ፈልጎ የሚያጣበት ጊዜ አለ። ኢሳይያስ 6ን ተመልከቱ። ዖዝያን የሚባል ሰው ቁጭ ብሎ ሳለ ሊቀ ካህናቱ ጋር አብሮ በአንድ ወንበር ተቀምጠው ሳለ ፍርድ ፈረደ ዖዝያን ንጉሥ። ከቃሉ ጋር ናቸዋል። ፍርድ ሲፈርድ ፍርድ ልክ አይደለም ብሎ ሻረው። እንዴት የንጉሥ ፍርድን ትሽራለህ አለው። እንዴ ክህነት ተዐቢ እምነ መንግስት፣ ክህነት እኮ ከቤተ መንግስት ትበልጣለች ይላል። አታውቅም አላነበብኩም አለው። ቀና ብሎ ሲመለከት ብዙ ሰው እየመጣ ይሰግድለታል። የለበሰው ልብስ አብደላካኒ ዓይን ያጠፋል። ሽው ሽው እያለ ያብረቀርቃል። ሞገስ አለው። የእኛ ካባ ላንቃል ልብሱ ሞገስ አለው። የእኛ ልብሰ ተክህኖ ልብሰ መንግስትን ያስንቃል። ያን ጊዜ እንዴት እኔ ንጉሥ ሆኜ አንተ ያማረ ልብስን ትለብሳለህ አለው። እንዴ ካህናቲከ ይለብሱ ጽድቀ ይልብሃል። መዝሙር 132 ላይ ካህናት አይደለም ጨርቅ ገና ጽድቅን ይለብሳሉ ይላል መጽሐፍ አለ። ታዲያ የኔ መንገስ ምንድን ነው? መጨረሻ አቀማመጣቸው ላይ የትም ፕሮግራም ላይ በቀኝ ከንጉሱ ይቀመጣል። ከቀኝ አዝማች ከግራዝማች በላይ ሊቀ ካህኑ የሚቀመጠው በቀኝ ነው። እንዴት በቀኝ ትቀመጣለህ? በቀኝ እኮ መቀመጥ ያለበት እኮ መከላከያ ሚኒስትሬ ነው፣ የጦር ሚኒስትሬ ነው አለ። እንዴ ካህናት ይነብሩ በየማነ ንጉሥ፣ ካህናት እኮ በንጉሥ ቀኝ ይቀመጡ ይላል መጽሐፍ አለው። ታዲያ እኔ መንገሴ ምን ጥቅም አለው? ያንተ ሊቀ ካህናትነት ነው ብሎ ምን አደረገ? ቅታሬ ጢሱን ይዞ ጽናውን እየወዘወዘ ሳይሾም ወደ ቤተ መቅደስ ገባ ይላል። ያን ጊዜ ብዙ ነቢያት ብዙ ካህናት አዩ፣ መናገር አልፈለጉም። የሚገርማችሁ ግን ኢሳይያስ ተመለከተውና ታላቁ ነቢይ ነው፣ እግዚአብሔር የቀባው ነው፣ ሕዝብ የሚሰማው ነው። እሱም መናገር አልወደደም። እግዚአብሔር በለምጽ መታው። ያኔ በልብሱ ጠቅልለው አወጡት ንጉሱንም። ኢሳይያስም ፊቱ ከንፈሩ በለምጽ ተመታበት። እግዚአብሔር ያን ጊዜ ማንን ልላክ አለ ወደ ሕዝቤ። ድሮ የላከው የነበረው ኢሳይያስ ነው። ኢሳይያስ ግን ምን አለ? ከንፈሬ ባይረክስብኝ ኃጢአተኛ ባልሆን እኔ ላክ ነበር ብሎ መልካም ፈቃዱ ሆነ። ለተልእኮ ራሱን አዘጋጀ። ኃጢአትን ማመን ነው። እናንተ የምትፈልጉትን ጽድቅ፣ እናንተ የምትፈልጉትን እውቀት፣ እናንተ የምትፈልጉትን ነገረ እግዚአብሔር እንዲገለጥላችሁ ከፈለጋችሁ ትሑታን መሆን ነው ከእናንተም ከእኔም ከሁላችሁም የሚጠበቀው። ትሑት ከሆናችሁ እግዚአብሔር ጸጋውን ይጭናችኋል። ግመል ጌታዋ ሊጭናት ሲል ትንበረከካለች፣ ከዛ ይጭናታል። እንግዲህ በመሰላል አይጭናት፣ ግመል ናት አይደል? እናንተም እውቀት የምትፈልጉ ከሆነ መማር ብቻ ጥቅም የለውም። ትህትና ያስፈልጋል። ዝቅ ማለት ያስፈልጋል። እንደ ማርያም አርምሞና ትዕግስትን ገንዘብ ማድረግ፣ ትህትናን ገንዘብ ማድረግ ያስፈልጋል። ዛሬ የምናከብረው ዮሐንስ እናቱ ትጸንሻለች ሲባል ጉራ አልነዛችም፣ እየሄደች በየደረሰችበት። አሁን ዛሬ እናንተ የተልእኮ ትምህርት መመዝገባችሁ ላልነገራችሁት ሰው የለም አይደል? እንደሱ ካደረጋችሁ ታቋርጣላችሁ። ሰይጣን ይሰማላ። በጎ ማሰባችሁ እኮ ሰይጣን አያውቅም። ጽንሱን ግን 5 ወር ሰወረችው ይላል። በስድስተኛ ወር ገብርኤል የገለጠው። አይገርማችሁ? ድንግል ማርያም በልቧ ታኖረው ነበር ነው የሚለው። መልክ እኮ የምንጽፈው ዝም ብለን አይደለም። በህሊና ድንግልና ሲል ነው ለህሊናኪ የምንለው። ልቧ ስለ ልቧ ስለተጻፈ ለልብኪ እያልን እኮ መልክ የጻፍ ነው። በዚህ ምክንያት ነው። እመ አምላክ ወላዲተ አምላክ ትሑት ነበረች። ትጸንሻለች ሲላት ምን ነይ አመቱ ለእግዚአብሔር እነ የጌታ ባሪያም ነኝ አለች። የሚገርማችሁ የሚደንቃችሁ ታሪክ ምንድን ነው? የኔና የናንተ አምላክ፣ የኔና የናንተ ፈጣሪ የትህትና አምላክ ነው። ወደ ሕዝቤ ማንን ልላክ ብሎ ሲጨነቅ ኢሳይያስ ግን ምን አለ? እኔ ልላክሃለሁ ግን ኃጢአተኛ ነኝ አለ። ኃጢአታችሁን ብቻ ካመናችሁ እግዚአብሔር ይልካችኋል። የተልእኮ ትምህርት ይሄ ነው። እግዚአብሔር ያዘጋጃችኋል። መጨረሻ ላይ ወደ ሕዝቤ ማንን ልላክ? እግዚአብሔር ሰው ይፈልጋል። በፈረሰው በኩል የሚቆምለት ሰው ይፈልጋል። ነቢያትን ላከ። ነቢያቶች ቀማኛ ሆኑ። ሐሰት መናገር ጀመሩ። አጥማቂዎች አሁን ያሉት እንዳለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ አጥማቂዎች ከግማሽ በላይ የደርግ ወታደሮች ናቸው። ይሄ እውነቱን ነው የምነግራቸው።
ዕፅ በመስቀላቸው እየደበቁ እያደረጉ ህዝቡን ያስጮሁታል፣ ግን ማዳን አይችሉም። እግዚአብሔርን የላከን የሚሉ ባህታውያን ራሳቸውን እየገረፉ ማታ በየመጠጥ ቤቱ በየመሸታ ቤቱ ይገኛሉ። ይህን ስላችሁ ግን ንጹሐን የሉም እያልኩ አይደለም፣ በጎ ሰዎች የሉም እያልኩ አይደለም። እግዚአብሔር ሰው ያጣበት ሰዓት ነው አሁን። ነቢያት የሚባሉት ሐሰተኞች ናቸው። በእኛ በኦርቶዶክስ ቤተክርስቲያን ከዮሐንስ ራእይ ውጪ ትንቢት የለም። ስለዚህ ነቢያት አሉ ብለን አናምንም። የበቁ አባቶች የምንላቸው በየበረሃው በየፍርኩታው የወደቁትም ግልጽ ያንተን ሕይወት አይናገሩም። በዚህ ቀን ትሞታለህ፣ በዚህ ቀን ትኖራለህ ብለው ግላዊ ትንቢት አይናገሩም፣ ጠንቋዮች ስላልሆኑ። ወደፊት የሚሆነውን ግን ለአባቶች ምህላ ያዙ፣ ጹሙ፣ ጸልዩ ብለው መልእክት ያስተላልፋሉ። ግን ሁሉም በከተማ ያለው በደለ፣ ነገስታት በደሉ። እግዚአብሔር የቀባቸው፣ እግዚአብሔር ያነገሳቸው፣ በዙፋን ላይ ያስቀመጣቸው ባለስልጣናት በደሉ፣ እግዚአብሔርን አስቀየሙ። ደም ያፈሱ ጀመረ፣ ቁልቁል ይሰቅሉ ጀመረ። ዛሬ ዓለማችን ላይ፣ ዛሬ ቤተክርስቲያናችን ላይ፣ ዛሬ በሀገራችን የምታዩቸው ክፉ ነገሮች ሁሉ ሲፈጠሩ የምታዩቸው የአስተዳደር ብልሹነት አስቡ፣ የአስተዳደር መዋቅር መበላሸት፣ እነዚህ ሁሉ ተፈጠሩ። እግዚአብሔር ሰው አጣ። በን አንዱ እንዳይጽናና ካህናትን ደግሞ ቀብቶ የሾማቸው የባረካቸውን ካህናት እንዳይታመን ደግሞ ካህናት የደሞዝ እጥረት ስለገጠማቸው ከንስሐ ልጆቻቸው ገንዘብ እየተቀበሉ እውነትን ሸፈኑ። የሚገርማችሁ የካህናት ሕይወት ከሚያስተዳድሩት ሕዝብ ሕይወት ከፍ እስካላለ ድረስ በፍጹም ኑሮ መስተካከል አይችልም። ካህናት እንዲበሉ የታዘዙት የእግዚአብሔርን ገንዘብ ነው። የእግዚአብሔር ገንዘብ ደግሞ ምንጩ ምንድን ነው? ከአስር አንድ ነው አይደል እንዴ? አይደለም እንዴ? እናንተ ቀጥታ ለካህናት ደሞዝ እንዳትከፍሉ እንዴ እኔ በሰጠሁት ገንዘብ ጫማ ገዝቶ ይነጥርብኛል ትላላችሁ። ለበግ ገዝቶ ለቤቱ ለበዓል ቢያርድ እንዴ እኛ በሰጠነው ገንዘብ እሱ በግ ያርዳል ልትሉ ነው። ስለዚህ ህዝቡ ምን ያድርግ? ለቤተ እግዚአብሔር ይስጥ። ካህኑ ግን ኬት ይብላ? ከቤተ እግዚአብሔር ይብላ። ከቃሉ ጋር ናችሁ? እየሰማችሁ ነው አይደል? ምንድን ነው የሚለው? 12ቱ ነገደ እስራኤል ርስት ሲካፈሉ የሌዊ ነገድ ርስት እንዳይካፈል አለ። ለምን? እዚህ ጋር ያሉት 11ዱ ያረሱ ለሱ ነው እርቦና ቁና መስፈር ያለባቸው። ያንን ማን ይብላ? የሌዊ ዘር ይብላ ተብሏል። ይሄ ካህናት እንዲበሉ ፈቃድ እግዚአብሔር ነው። ስለዚህ ካህናትን ወደ እግዚአብሔር ወደ ሰው ላከ። ካህናቱ በደሉ፣ ሸፍጥ ሰሩ። ስለዚህ እግዚአብሔር ሰው አጣ። ነቢያቱ በደሉ። መጨረሻ ላይ ወደ ህዝቡ ሄደ። እግዚአብሔር ደግሞ አየ። ህዝቡን ሲያየው ህዝቡ ክፉ ነው። ስለዚህ እግዚአብሔር በፈረሰው በኩል የሚቆምልኝ ፈለኩ፣ ህዝቡን በደለ። ምን ላድርግ? ማን ነው በፈረሰው በኩል የሚቆማል? ዛሬ ቅድስት ቤተ ክርስቲያን የፈለገቻችሁ፣ ዛሬ ቅድስት ቤተ ክርስቲያን የጠራቻችሁ በሌላ ጥሪ አይደለም፣ በፈረሰው በኩል እንድትቆሙላት ነው። በፈረሰው በኩል የሚቆም ያስፈልጋል። በፈረሰው በኩል ማን ይቁም? እኛ ህዝቡ ከበደለ፣ ነቢያት ከበደሉ፣ ካህናት ከበደሉ፣ ምዕመናን ከበደሉ፣ እግዚአብሔር በፈረሰው በኩል ሰው ይፈልጋል። ዛሬም ጥምቀትና ቤተ ክርስቲያን ያስፈልገናል የሚሉ ሰዎች 40 ኪሎ ሜትር ከአዲስ አበባ ሳትወጡ በዓይናችሁ ትመለከታላችሁ። ቀዳሽ አወዳሽ የሌለበት በሙት ጋቢ የሚቀደስበት ቦታ ታገኛላችሁ። ዕጣን ጠፍቶ ጽጌረዳ አበባ የሚጨስበት ቦታ በዓይናችሁ ታያላችሁ። አገልጋይ ጠፍቶ ታቦት የሚያከብር ካህን ጠፍቶ ክርስትና ማንሳት የቀረባቸው ቦታዎች በዓይናችሁ ትመለከታላችሁ። እዚህ ወለጋ ላይ በጥምቀት ዕለት ታቦት የሚያወጣው ካህን ታሞ አልጋ ላይ አድርገው ምዕመኑ አልጋውን ተሸክሞ ካህኑ አልጋ ላይ ቁጭ ብሎ ታቦት ተሸክሞ የወጣበት ጊዜ የቅርብ ጊዜ ትዝታ። ዛሬ የተሰበሰባችሁት ዛሬ የተገናኛችሁት በፈረሰው በኩል ለመቆም ነው፣ ክፍተት ለመሙላት ነው፣ እግዚአብሔርን ለማገልገል ነው። ዓላማችንን ዛሬ መለየት አለ። እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ዛሬ ለዩን ያለው ኢያሱ። በቃ ቤተ ክርስቲያንን የምትወዷት ከሆነ ኦርቶዶክሳዊት ቤተ ክርስቲያን ታስፈልገናለች ብላችሁ የምታምኑ ከሆነ በፈረሰው በኩል የምንቆምበት ሰዓት አሁን ነው። ጳጳሱን አትጠብቅ፣ ፓትርያርኩን አትጠብቅ፣ ሰንበት ተማሪውን አትጠብቅ፣ ካህኑን አትጠብቅ፣ ነብይ ነኝ የሚለውን አትጠብቅ። አንተ ሰው ሆነ መገኘት አለብህ። ኤልያስ እንደኛ ሰው ነበር፣ ግን በእሳት ሰረገላ አረገ። የሰማይ መስኮት 3 ዓመት ከ6 ወር እኮ ወደ ሰማይ እንዳይዘንብ ያደረገው ታላቁ አባት ኤልያስ እኮ ሰው ነው እንደኛ። እኔም እናንተም እኮ ብፁዕ ለመባል ነው እኮ የመጣነው። ብፁዓን ለመባል ብፁዕ ገሌ የሚባል የጳጳስ ስም ብቻ አይደለም። 9 ብፁዓን አሉ። ማቴዎስ 5ን ገብተህ አንብብ።
የሚያጽናና ብፁዕ እኮ ነው። የሚያስታርቅ ብፁዕ እኮ ነው። ብፁዕ ለመባል ከመጣ፣ በፈረሰው በኩል ለመቆም ከመጣ ዛሬ ለዚች ቤተ ክርስቲያን የምንታገልበት ሰዓት ነው። ዛሬ ለዚች ቤተ ክርስቲያን ቁርጥ ውሳኔ የምንወስንበት ሰዓት ነው የተጠራንበት። ቤተ ክርስቲያን እንደዚህ ወጣቶች ተሰብስበው ወደ ግብፅ ቤተ ክርስቲያን ሲመጡ ብፁዕ አቡነ ሚካኤል ይባላሉ። 20 ወጣቶች መጡ። ትምህርት አቋርጠው የግብፅ ቤተክርስቲያን መከራ ደረሰባት፣ ይሄ ሆነች እያሉ ተናደው ሲመጡ ልጆቼ አሁን ቅናት ባዶ ቅናት ነው ያላችሁ፣ አሁን ሂዱና ተማሩ አሏቸው። አሁን ተማሩ፣ ዲግሪያችሁን ጨርሱ፣ PhD ያችሁን ጨርሱ፣ ተምራችሁ ነው አሏቸው። አሰናበቷቸው። ሄደው ተምረው አያውም ወጣቶች መጡ፣ ገዳም ገቡ። የግብፅን ቤተ ክርስቲያን የለወጡት፣ የግብፅን ቤተ ክርስቲያን አሁን ላለችበት ነገር ያደረሱት እና አቡነ ሽኖዳ ከዛ ነው የተገኙት። የግብፅን ቤተ ክርስቲያን የለወጠው አንድ ሀቢብ ጊዮርጊስ ነው። 84 ሰንበት ትምህርት ቤት አቋቁሞ ግጥም እየጻፈ ዜማ እየደረሰ፣ ችግር መውቀስ ብርሃን አያመጣም። ኮንፊሽየስ ያለው ይሄንን ነው። አንድ ሻማ ማብራት፣ ተምሮ ይቺን ቤተ ክርስቲያን ለመረከብ ራስን ማዘጋጀት፣ ራስን ለጵጵስና ማጨት፣ ራስን ለምንኩስና ማጨት፣ ራስን ለሰንበት ትምህርት ቤት ሊቀመንበርነት ማጨት፣ ራስን ለሰማዕትነት ማጨት። በቃ ሀቢብ ጊዮርጊስ ይሄንን ያደረገው። እንግሊዞች መጥተው በሚሽነሪ ሊያጠፏቸው ሲሉ፣ ሃይማኖታቸው ሲቀየሰጥ፣ ታላላቆቹ ገዳማት እነ ገዳመ አስቄጥስ እነ ገዳመ ሲያት ሲዘጉ፣ ያን ጊዜ ሀቢብ ጊዮርጊስ ምንድን ነው ብቻውን ብቻ ለውጥ ይመጣል። እዚህ ውስጥ 1500 ሰው አለን ያለን ቅድም ወንድማችን ይሆናል። አንድ ሰው ለዚህ ቤተክርስቲያን ይበቃል። ሄነሪ ዱና እኮ ቀይ መስቀልን ብቻውን ነው የመሰረተው። እንዴ ህንድን እኮ ለዚህ ክብር ያበቃት ጋንዲ ነው። ሳውዝ አፍሪካን አሁን ላለው ክብር ያበቃት ማንዴላ ነው። ታስሮላ መከራ ተቀብሎ። ተምሮ ለመሄድ ብቻ አትምጡ። እንደ ሻማ ቀልጦ ለዚህ ቤተክርስቲያን መስዋዕት ለመሆን እንደ አቢብ ጊዮርጊስ የሚዘጋጅ ወጣት ያስፈልጋታል። ህንድ እኮ እንዲህ አይነት አደጋ ገጥሟት ነበር። ይሄ ማላንካራ የሚባለው የህንድ እናቶች እኮ ሩዝ ሸጠው ነው ያተረፉት። እንደውም በታሪክ የተጻፈው ልንገራችሁ። የአንድ የህንድ እናት የምትቀቅለውን ሩዝ እያጠራቀመች ተሳስታ ቀቀለችው። የእግዚአብሔርን ገንዘብ በላው ብላ ያለቀሰችው እንባ በታሪክ ተጽፏል። በፈረሰው በኩል የሚቆም ሰው ያስፈልጋል። መስዋዕትነት መክፈል የሚችል። እንዴ ዛሬ ላይ ያለችውን ሩሲያ እኮ የታገሉት እኮ ማን ናቸው? እናቶች ናቸው። የነ ፑቲን አያቶች ናቸው። እንደውም ጠርቶ የነ ጎርባቾቭ ቡድን ወይ ቅዳሴ ወይ ትምህርት ምረጡ አላቸው። ትምህርት ከመረጥን ቅዳሴ ሊጠፋ ነው። ቅዳሴ ከጠፋ ደግሞ ስጋው ደሙ ሊቀር ነው። ንስሐ መግባት ሊቀር ነው። ስለዚህ ልጆቻችንን በቤታችን እናስተምራለን፣ ቅዳሴ ይቀጥልልን አሉ። ትምህርት ተከልክለው ለብቻቸው ቅዳሴን እያስተማሩ ቤታቸው ውስጥ ትምህርት እያስተማሩ ልጆቻቸውን ክርስትና እንዲቆይ ያደረጉ። እንደውም አንዲት እናት ልጇን ልታጠምቅ ስትሄድ ልጇ በባህር ነው፣ ባህር አቋርጣችሁ ነው ወደ ሞንታቶስ የምትሄዱት። ባህሩ ተናወጠ። ሊሞትባት ሲል ደሟን በጥርሷ ሰውነቷን አድምታ በደሟ ምን አደረገችው? ልጇን አተመችው። የእኔ ደም ነክቶሃልና የርስት የመንግስተ ሰማያት ሰው ሁን አለችው። መጨረሻ ላይ ተረፉ። ተርፈው ወደ ገዳም ሄደው አሐዱ አብ ተብሎ ውሃው ሲባረክ ውሃው በረዶ ነው ረጋ። መፍሰስ አልቻለም። አጠምቀከ ብሎ አሰግደከ ብሎ ሊያስገባ ሲል በረዶ ሰርቷል። አንቺ ሴት ያደረግሽውን ተናገሪ፣ ምንድን ነው ኃጢአትሽ? አለ። እኔ ኃጢአቴን አላውቅም። ወደዚህ ስመጣ ግን ልጄ ሊሰምጥብኝ ሲል እኔም ልሞት ስል በደም ያጥምቄዋለሁ፣ ጥምቀት አይደገምም ብሎ አማና ያደረገላት። አያችሁ፣ እንዲህ አይነት እውነተኛ ሰዎች የነበሩበት የክርስትና ታሪክ የተፈጠረው መስራት በመቻላ፣ በተለይ ሴቶች። ዛሬ እናንተ መማር ትውልድ ማስተማር ነው። ዛሬ gay lesbian የሚሆኑት ልጆች ለምንድን ነው? ቤት ውስጥ ስራ ስላልተሰራባቸው ነው። የሙሴ እህት ማርያም እናቲቱን አምጥታ በፈርዖን ቤት በገዛ እናቱ እጅ በማደጉ ነው ሙሴ። አስቡ። የፈርዖን የልጅ ልጅ አይደለህም አንተ እስራኤላዊ ነህ፣ አባት እግዚአብሔር ነው፣ አንተ ዕብራዊ ነህ ብላ በር ዘግታ ስታስተምረው የፈርዖን የልጅ ልጅ ልባል አይገባኝም ብሎ ለእስራኤል ነፃነት 40 ዘመን በቃዴስ በርኔ ኖረው። እናንተም የዚህ ዓለም ሰው አይደለም፣ የዚህ ከንቱ ዓለም ዜጋ አይደለህም፣ አንተ ኦርቶዶክሳዊ ነህ፣ አንተ ክርስቲያን ነህ ብለህ በቤታችሁ እንድታስተምሩ። ትንሿ ቤተ ክርስቲያን የምትባለው ትዳር ናት። በትዳራችሁ የምትፈጥሯቸው ልጆች እንድትቀይሩ እንደ ሙሀይ አይመት እንደ ሜት ገላይነሽ ሊቅ እንድትሆኑ በቤተ ክርስቲያን መማር ያስፈልጋል። ካልተማሩ ማወቅ አይቻልም። የመጽሐፉ ድጓ ምን ይላል መሰላችሁ? ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ፣ ቤተ ክርስቲያን በሩቅ አየዋት ይላል። ወሪድየ ብሔረ ሮም፣ ወደ ሮም ሄጄ ሄርማን፣ ስለ ሄርማን ነው የሚያወራው። በአይነ ህሊናው ሄዶ ሁሰት የሚባል ጸጋ ላይ ደርሶ ቤተ ክርስቲያንን አየዋት፣ ከዛ አወቅኳታል፣ ከዛ አፈቀርኳት።
ቤተክርስቲያን ማፍቀር የሚቻለው፣ በፈረሰው በኩል መቆም የሚቻለው ስትማሩላት ነው። ቤተክርስቲያን ዛሬ ከእናንተ ሌላ ነገር አትፈልግም። እወቁላት፣ እመኑላት። የቤተ ክርስቲያንን ጉዳይ፣ የቤተ ክርስቲያንን ትምህርት አቅሎ እንደመመልከት ክፉ ነገር የለም። የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ይላል። ስትማሩ በቸልታ እንዳትማሩ። አባቶቻችን 40 ዘመን፣ አባቶቻችን 50 ዓመት በአቋቋም ቤት፣ በድጓ ቤት አንጀታቸው ተጣብቆ እህል ሳይበሉ በእንተ ስማ ለማርያም እያሉ እየተከዙ፣ አስቡ፣ በትረ አሮን መቋሚያ ተመርኩዘው ስቃይ አይተው የተማሩትን ለማን ያስረክቡት? ለማን ያስረክቡት? እኔና እናንተ በተመቻቸው ወንበር ሞጁሉ እየወሰድን ቤታችሁ አንብቡ እየተባል አጋዥ መጽሐፍት እየተሰጠ፣ አስቡ፣ እዚህ መምጣት አይችሉም ተብለን ቤታችን እንድንማር እየተመቻቸልን አስቡ። ለመማር ግን ፈቃደኛ የሆነ ጥቂት ነው። በአስተውሎት የሚማር ጥቂት ነው። ቶማስ ዘመራስ የሚባል የቤተክርስቲያናችን ሊቅ መናፍቃንን ተከራክሮ ሲያስተምር ምን አደረጉት? በክፋት ተነሳሱ አላውያን፣ እግሩን ቆረጡት። የሚገርማችሁ እጁን ቆረጡት። ቀስ እያሉ ከ46 ጊዜ በላይ ነው ሰውነቱን የቆረጡት። ምላሱን እስኪፎንኑት ድረስ ግን በቅርጫት ውስጥ አድርገው ዳርና ዳር ደቀ መዛሙርቱ ይዘውት ተራራ ላይ እያስቀመጡት ያስተምር ነበር። አያችሁ፣ ሰውነት ባይኖርም አካል ባይኖርም እኔና እናንተ ሙሉ አካል ይዘን እንኳን ወደ ቤተ እግዚአብሔር ለመሄድ በፈረሰው በኩል ለመቆም ዝግጁ አይደለም። አባቶቻችን ግን እግር እጅ ሳይኖራቸው ለዚህ ቤተክርስቲያን ዋጋ ነው የከፈሉት። ቢቱ የተባለ መናፍቅ አይሁዳዊ መጥቶ ኦርቶዶክሳዊ የሆነ ሰው ከኔ ጋር ይከራከር፣ ካሳመንኳችሁ እንዳለ አይሁድ ትሆናላችሁ፣ ካሳመናችሁኝ እኔ ኦርቶዶክስ ሆናለሁ። ያኔ ሊቃውንቱ ጨነቃቸው፣ ማንን ያምጡ? በዛ ዘመን የነበረው ሊቅ ታላቁን አፈ ዮሐንስ አፈወርቅ የተባለ፣ መበይን ከመ ዳንኤል የተባለ፣ ዘማሪ ከመ አሳፍ የተባለ ታላቁ አባት አባ ጊዮርጊስ ዘጋስጫ። አባ ጊዮርጊስ ዘጋስጫን እንዳያመጡት ደግሞ ምን አለባቸው? ታመመባቸው። ሊረቱ ሆነ፣ ጨነቃቸው። ያን ጊዜ ምን አደረጉ? አልጋው ላይ እንደተቀመጠ በአልጋ ሸንኮ፣ ገድሉ ወልደአብ ይባላል የጻፈው፣ ገድሉን አንብቡ። ተሸክመው አመጡትና በአደባባይ ያስቀመጡት። ጥያቄ ምንድን ነው አለው። ጥያቄማ አቤት እንዴ፣ አልዓዛርን ወዴት ቀበራችሁት ያለው ኢየሱስ ክርስቶስ አላዋቂ ነው። ሎቱ ስብሐት ክብር ይግባው። ቢያውቅ ኖሮማ አልዓዛር የት እንደተቀበረ ያውቅ ነበረ። እሱ ግን አምላክ አይደለም አለ። በጣም ጥሩ። አንድ ጥያቄ ልጠይቅ። አንተ ከምታምነው ኦሪት በስላሴ ቤት፣ በአብርሃም ቤት ስላሴ ገቡ። ከዛስ ምን አሉ? ሚስት ሳራ ወዴት አለች ብለው ጠይቋል። ታዲያ አንተ የምታውቀው አምላክ፣ አንተ የምትረዳው እግዚአብሔር በኦሪት የምታመልከው ባያቅ ነው እንዴ ሚስት ሳራ ወዴት ያለች ያለው? ምን ይበል? ዓይን ፍጥጥ ጥርስ ግጥጥ። አረ ልጨምርልህ አለው። አዳም በበደለ ሰዓት እግዚአብሔር በገነት አዳም አዳም ወዴት አለ አለው። ታዲያ አዳም ወዴት ሳያውቅ ነው እንዴ የአዳም ፈጣሪ የሚባለው አለው። ምን ይናገር? ዓይን ፍጥጥ ጥርስ ግጥጥ። ተረታ እንዴ! የእኛ አባቶቻችን እና አባ ዜና ማርቆስ እኮ በገዳማቸው ላይ ማሕሌተ ጽጌ የደረሰው ታላቁ አባት አባ ጽጌ ድንግል አይሁዳዊ ነበር። የእመቤታችን ስዕል በአበባ ተከቦ ያያል። ጓደኛው ቀስት እያደረገ ስዕሏን በቀስት መትቶ ሊጥል ሲል ተቀስፎ ሞተ። አባ ጽጌ ድንግል ደረሰ። አባ ዜና ማርቆስ ወስዶ አስተምሮ አስጠምቆ ማሕሌተ ጽጌ ልክ 150 መዝሙር ዳዊት እንደደረሰው 150 የጽጌ መዝሙራትን አዘጋጅቶ ዛሬ ማሕሌተ ጽጌን የደረሰው ከምንፍቅና የተመለሰው። እቺ ቤተ ክርስቲያን ከውጭ ያለውን ማምጣት ባትችል ያለውን ለማጽናት ስራ መሰራት የለበትም ወይ? እኔና እናንተ ተለምነን ተንጓደን ተማሩልኝ ተብለን ነው ወይ መማር ያለብን? ሌላውን እኮ ማምጣት ነው ያለብን። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ አጽናፈ ዓለም ምስክሮቼ ናቸው። ኢየሩሳሌም እዛው ከቤት ነው የሚጀመረው ስብከት። ከዛ በይሁዳ በዙሪያው ያሉ፣ ከዛ በሰማርያ ከኢየሩሳሌም በአፋ ያሉ፣ ከዛ እስከ አጽናፈ ዓለም ሁሩ ወመሀሩ ነው የተባለው። መረባችሁ በጥልቅ ጣሉ ነው የተባለው። ይሄ የሚንሳፈፉን ዓሣ ብቻ አይደለም። እና አቡነ ቴዎፍሎስ ይህን ቦታ የመሰረቱት በዓይኔ ያየሁትን ነው የምነግራቸው። አዲስ ባንክ ይባል ነበር ድሮ። በዛ እየተፈራረሙ ብድር ወስደው ነው 33 ህንፃ ለዚች ቅድስት ቤተክርስቲያን የሰሩልን። 33 ህንፃ ዛሬ ያ እየተከራየ ነው ቤተክርስቲያን ቤተ ክህነት በጀቱ የሚቻለው። እንደነዚህ አይነት visionary የሆኑ አባቶች ጠፍተው ዛሬ ሱቅ የሚሰራው ኮንቴነር የሚሰራው በቤተክርስቲያን ዙሪያ ነው። ሰው ሊሳለም ሲል ቤት በኩል ይሳለም። እና አቡነ ቴዎፍሎስ እኮ ብፁዕ ቅዱስ አቡነ ቴዎፍሎስ ህንፃዎቹን የሰሩት የት ነው? ፒያሳ፣ 4 ኪሎ፣ ዋና ዋና ከተማ በሚባለው መርካቶ ሳይቀር እኮ ህንፃ አላቸው። ሁለቱ ህንፃ አይታችኋል። መመረቁን ሳያዩ ከ50,000 ሊሬ ከጣሊያን መንግስት ተበድረው ነው የሰሩት። ሳያልቅ አስረው ወሰዷቸው። በመኪና ጭነው ሲወስዱ ህንፃውን እያዩ ያለቅሱ ነበር። ለዚህ ሟች መሆናቸውን እያወቁ ስለ ነገዋ ቤተክርስቲያን visionary ነበሩ። ማን አስቦ ይስራላችን ቤተክርስቲያን? ካህናቱ በደሉ፣ ነቢያት በደሉ፣ ነገስታት በደሉ፣ ህዝቡ በደለ። እግዚአብሔር አሁን በፈረሰው በኩል የሚቆም ያስፈልጋል። Visionary ነው። የግብፅ ቤተክርስቲያን 6000 ወጣቶች እንደናንተ ያሉት lobbyist ቀጥረው ዴር ሱልጣን የኛ ነው የሚል ማለት ነው። እስራኤል ላይ አንዳንድ ብር በየወሩ ያዋጣል፣ አንዳንድ ዶላር። 6000 ኢንጂነር እና ዶክተሮች እንግዲህ ተመልከቱ። 40 ሚሊዮን 50 ሚሊዮን ኦርቶዶክሳውያን አስራቱ እንግዲህ ያወጣል። ዛሬም ጥላ ይዘቀዘቃል። አቡነ ሽኖዳ የመጡ ጊዜ ታስታውሳላችኋል። ቦሌ መድኃኔዓለም በስመ አብ እንደ ኢትዮጵያ ጽድቅ የለም አሉ። አራቱም ማዕዘን ባረኩ። በጣም ደስ አላቸው። ኦርቶዶክስ ትንሣኤ አገኘች አሉ። ቅዳሴ ገቡ፣ ተቀደሰ። ቁርባን ላይ ዞር ብለው ሲያዩ 30 ሰው አይሆንም የቆረበው። እየሰማችሁ ነው። ያልቆረበ ከቤተክርስቲያን ምን ይበል ነው የሚለው? ይውጣ ነው አይደል? ሰደድም ቤተክርስቲያን እኮ ነው። ያ ሁሉ ሰው ከንቱ ናቸው አሉ። በቃ ብዛት ብቻ ጥራት የለም። አሁን night club ኡ ሙሉ ነው፣ የስብከት አዳራሹ ሙሉ ነው። ማታ ሄዳለ ስጋውን እዚህ ነፍሱን እዚህ ስጋውን መጠጥ ቤት ያስመዘገበ ሰው በሽ ነው። በዚህ እንቅስቃሴ ከሄድን፣ በዚህ መንገድ ከሄድን ይችን ቤተክርስቲያን ልናድናት አንችልም። አውሬ ከቧታል። ሩጫው ግስጋሴው ከነብር ጋር ነው። ከነብር ጋር የሚሮጥ ሰው ወገኖቼ ወይ አልፎት መሮጥ አለበት። ጎን ለጎን እንኳን መሮጥ አይቻልም፣ ይዋጫል። እቺ ቤተክርስቲያን ሉላዊነቱ ዓለማዊነቱ ከቧታል። መናፍቁ ከቧታል። አይዛቡ ከቧታል። በፈረሰው በኩል የሚቆምላት ሰው ያስፈልጋል። እኔ ለእናንተም ነግራችሁ ሰው ሁኑላት። ሰው ሁኑላት ማለት ተማሩላት፣ እወቋት። ስታውቋት ታፈቅሯታላችሁ፣ ስታውቋት ትወዷታላችሁ። ቤተክርስቲያን የምትለምናችሁ ሌላ አይደለም፣ የምታምኑትን እንኳን እምነት እወቁ። ግብፃውያን አውሮፓ ላይ ገዳም አላቸው። ምን እያደረጉ? እቁብ ይጥላሉ። እቁብ የኛ ብቻ በዓል እንዳይመስላችሁ። እቁብ ይጥሉና የመጀመሪያ የደረሰው ጣራ ይገዛል፣ ሁለተኛ የደረሰው አሸዋ ይገዛል፣ ሶስተኛ የደረሰው ሲሚንቶ ይገዛል። እንዲህ እያደረጉ ገዳም እየመሰረቱ rehab center አቋቁመዋል። የሚገርማችሁ እኛ የሄድን ነው ሱባኤ የምንይዝበት አንድ ገዳም የለንም። አንድ ገዳም መዝለል አልቻልንም። እነሱ እዚህ ኬንያ ላይ ገዳም አላቸው። ሳውዝ አፍሪካ ላይ ጳጳስ አስቀምጦ ትልቅ ገዳም አላቸው። እኛ ግን የለም። ኢትንሥት ደወለ አበዊከ ዘአንበሩ፣ አባቶች ያቆሙትን የመሰረት ድንበር አትጣስ። በዚህ ጉዳይ ተመካከሩ። አሁን የአርሴናል እና የማንቸስተር ኳስ የምናወራበት ዘመን ያለፈ ይመስለኛል። ያ ነው እኔና እናንተ concern እያደረገ የሚያጨቃጭቀን። ጊዜያችንን የምናጠፋው social media ላይ ነው። ንባብ ቆሟል። የሚያነቡ አይኖች ጠፍተዋል። ብዙዎቻችን መነጽር ያደረግነው ንባብ ገሎት አይደለም፣ light ኡ ገሎት ነው። የኮምፒውተሩ የምኑ የ social media ው። ብዙ ኦርቶዶክሳዊ ቲክቶክ ላይ የሚጨቃጨቀው በማይረባ ጊዜውን የሚያጠፋው። እኔና እናንተ መቼ ነው ያወቅናትን እውቀት በዚች ተልእኮ ትምህርት እንኳን ብለን ስንጀምር ዘመናዊ ነገር ብዙ ፈተና አለው፣ ብዙ መከራ አለው። መረዳዳት አልተቻለም። እንደ አንድ ጎፋ ሳይሆን እንደ አጠቃላይ ሰንበት ትምህርት ቤት አንድ ሆኖ ነው። ይሄ ሰንበት ትምህርት ቤት ብቻ ሳይሆን የተልእኮ ትምህርት ወጥ በሆነ መልኩ መሰጠት ያለበት፣ ሁሉም በያለበት የወንጌል ትምህርት መሰጠት ያለበት። በአንድ ገዳም ላይ በግብፅ ሀገር ሄጄ ያየሁት 25 ጊዜ በቀን ይቀደሳል። በአንድ ገዳም በተመቸው ሰዓት ሰው መጥቶ ስጋው ደግሞ እንዲቀበል የ3 ሰዓት ገቢ አለ፣ የ6 ሰዓት ገቢ አለ፣ የ9 መንበር አይደግሙ፣ ካህን አይደግሙ። ግን አንድ ቤተክርስቲያን ውስጥ 25 30 መቅደስ አለ። አስቡ። 11 ሰዓት ነው የምችለው ከስራ የምወጣው። ከዛ በስራ 11 ሰዓት ወጥቶ ቆርቦ አስቀድሶ ይገባል። በቀን አንድ የሚባል ቅዳሴ እንኳን የላቸው። ለምን? እንደ ህዝቡ ፍላጎት አገልግሎት ለመስጠት በራቸው ክፍት ሆኖ እያጨሰ ወደ ቤተክርስቲያንና ነገ ሲገባ ትተወዋለህ። ሱሪ አድርጋ የመጣች ሴት አካልበን ነው ምን ሲገባት እኮ ቆዳዋን ትቀደዋለች፣ እንኳን ሱሪዋን።
ዊግ ቀጥላለች ትውጣ ይላሉ። ገዳማት በሱሪ ነው የሚሄዱት። ሲገባቸው ሱሪያቸውን አይደለም ልባቸውን ለክርስቶስ አውጥተው ይሰጣሉ። ዓይናቸውን ለክርስቶስ አውጥተው ይሰጣሉ። ስለዚህ መጥታችኋል። ለዘመጽአ ኀቤየ ኢይወፅእ ኢይሰድዶ አፍአ፣ ወደ እኔ የመጣውን አላወጣውም ነው የሚለው። ጀምሮ ከማቋረጥ መድኃኔዓለም ይሰውረን። ኧረ አሜን በሉ። ዴማስ ኀደገኒ አፍቅሮ ለዓለም ወሖረ ተሰሎንቄ፣ ዴማስ ደረቴ ቅላ ሆዴ የሚወፍር ብሎ እኔን ጥሎ ወደ ተሰሎንቄ ኮበለለ እንዳለው የተሰሎንቄ ተጓዥ ካሁኑ ቅርብ ወራጅ ነው። ዛሬ ወስኑ። ቁርጠኝነት ያስፈልጋል። Commitment ያስፈልጋል። የያዝነው ቀልድ አይደለም። የያዝነው ትግል ነው። የያዝነው ጦርነት ነው። ጦርነቱን ማሸነፋል። እርፍ ይዞ ወደኋላ መመልከት የለም። የሚገርማችሁ አሁን ከእናንተ የሸሸው ጋኔን ኋላ ላይ አቋርጣችሁ ወደ ዓለም ብትመለሱ ከእሱን የሚመሳስሉ ሰባት ይጨምርና ምን ያደርጋል? ወደ እናንተ ይገባል። አሁን ያሸንፋችሁት ድል መታችሁ የመጣችሁት ጋኔን ድጋሚ እጅ ብትሰጡት በርትቶ ነው የሚመጣባችሁ። የሚገርማችሁ ሰይጣን ክፉ ነው። እሱ አንድ ሰው ላይ ሰባት ወይም 10 ሆኖ ያድራል። እኛ ግን ሰባት ሆነን እንድንስማማ አይፈልግም። ሁለት ሆነን ባል ከሚስቱ ጋር እንዲስማማ አይፈልግም። እሱ ግን አንድ ላይ ለክፉ ዓላማ 9 10 ሆኖ ጸበል ላይ ሲጮህ ሰምታችሁ እ አልሰማችሁም? ስንት ናችሁ ሲባል 10 ነን፣ 20 ነን ይላል፣ 1000 ነን ይላል። እሱ ተስማምቶ አንድ ሰው ላይ ያድራል ለክፉ። እኛ እንድንስማማ ግን አይፈልግም። ስለዚህ አሁን አቋርጠህ ብትሄድ ሰባት ሆኖ ነው የሚመጣው ኃያላኑ ሰብስቦ። ስለዚህ እርፍ ተይዞ ወደኋላ አይታሰርም። የእግዚአብሔር መንገድ ጀምራችኋል። በትግል ጀምራችሁ በቅድስና እንድትጨርሱ አምላካችን ይርዳል። ኧረ አሜን በሉ። ቁርጠኞች ናችሁ። እስቲ ለማቋረጥ የወሰነ እጁን ያውጣ ዛሬ። ለማቋረጥ ጦርነቱ ሳይጀምር የሚማረክ አለ እ ንገሩኛ። ከራሳችሁ ጋር መጀመሪያ የጠፋው ልጅ ወደ አባቱ ከመመለሱ በፊት ወደ ልቡ ነው የተመለሰው። እየሰማችሁ? ወደ አባቱ የአባቴ እኮ ባሮች እንጀራን ይጠግባሉ። ስለዚህ ወደ አባቴ ብመለስ ብሎ መጀመሪያ ወደ ምኑ ነው የተመለሰው? አረ ተናገሩ። ወዴት ነው የተመለሰው? እግዚአብሔርን የማያውቁ የእግዚአብሔር ልጆች እንዳትሆኑ ነው አሁን የትምህርት ያስፈልገው። አፍኒና ፊናስ በቤተ መቅደስ ይመጣሉ፣ ዝም ብሎ ይመላለሳሉ። በቀዳማይ ሰዓተ ሌሊት የሚበራውን ፋኖስ አጠፉት። እግዚአብሔር ምን ይሰራለታል? አይሞቀው ብለው ስርዓቱን ነው የተቹት። ከዛ ከሚመጡ ሴቶች ጋር አሁን እዚህ ትዳር ፈልጎ የመጣ እኮ አለ። አፈሩ፣ አያቀረቀሩ ትዳር እንደው ምስኪን ጥሩ የሆነች ቆራቢ ሴት ለማግኘት የተልእኮ ትምህርት የጀመረ አለ። እኛ በተክሊል እናጋባለን። ካህኑ 4 ዓመቱ ችግር የለም። የመጣችሁበት ሰበብ ዓለማዊ ሊሆን ይችላል። ግልጽ ነው። ግን መንፈሳዊ ሆናችሁ አሁን እኔ ስለ እግዚአብሔር ሳታውቁ መምጣት ይቻላል። ስለ እግዚአብሔር ሳታውቁ ግን አደራ አትውጡ። እየሰማችሁ? አሁን እኛን የቸገረ ትምህርቱን ጀምሮ አቋርጦ የወጣው ትምህርት እየተሰጠ አብርሃም ልጁ ይስሐቅን ሊሰዋ ወደ ተራራ ወጣ የሚለው በሚቀጥለው ሳምንት እንቀጥለዋለን ብሎ እሱ ይቀራል። ከዛ የአብርሃም ልጅ ይስሐቅ እኮ አልሞተም፣ ወደ ተራራ ነው የወጣው ይላል፣ ይሟገታል። ያቆመው ምን ላይ ጨርሱት። እሺ እየሰማችሁ ነው። ምን በሉት? ጨርሱት። ይሄ ግሉኮስ ነቅሎ መውጣት ጥሩ ነው፣ ያድናል። አሁን አንድ ሰው አልጋ ይዞ እየታከመ በሽተኞች ናችሁ መቼስ ብያቸዋል። ዶክተሩ መውጣት ይችላል ብሎ ካልፈረመለት መውጣት ይችላል? ሕክምናውን ሳይጨርስ ይችላል ወይ? በቃ አሁን እነ ዮናስ እስኪጽፉላችሁ ድረስ ምንድን ነው? በቃ አምናችኋል፣ መጥታችኋል፣ እጅ ሰጥታችኋል። እጅ እኮ መስጠት ለእግዚአብሔር ትልቅ ነገር ነው። ስለዚህ ሁላችሁም የጀመራችሁትን እንድትጨርሱ ጀማሪ ብቻ ሳትሆን ጨራሽ እንድትሆኑ አምላካችን ይፍቀድልን። ያስጀምረን አያስፈጽመን? አረ ንገሩ። እስከ ምን ድረስ ነው ያለው? እስከ መጨረሻው የጸና እሱ ምን ይላል? አረ ተናገሩ። እስከ መጨረሻው ለመጽናት ፈርማችኋል። ከፈተና ይሰውራችሁ። አሁን ልክ ወደዚህ ስትመጡ ምን ያማረ ጨዋታ ይገጥማችኋል። የጃምቦ ጓደኞቻችሁ ደግሞ አሉ አይደል? ትልቁ ኮርስ እንድናቋርጥ የሚያደርጉን ማን ናቸው? ያቻ ተጽዕኖ ነው ጓደኞቻችን። ሰው በሕይወት ዘመኑ ስንት ጓደኛ ነው? ስንት ጓደኛ አላችሁ? ስንት አይነት ጓደኛ ንገሩኛ። ስንት አለ? አምስት አይነት። እስቲ ጥቀሱ። አምስት አይነት ጓደኛ አለ ወንድም ንገረኝ። የሰርግ፣ የለቅሶ፣ የሰልፍ፣ የስብሰባ እስቲ ንገረኝ። ስንት አይነት? ምን ምን አይነት? አዎ፣ በጣም ጥሩ።
ይሄ normal special የለም። እኔ በእሱ ሀሳብ እስማማለሁ። የሰው ልጅ መጽሐፋዊ ነው የምነግራችሁ። ሶስት ጓደኞች አሉት። አንዱን ከራሱ በላይ ይወደዋል። እስቲ በል ከራሱ በላይ። አንደኛውን ደግሞ የራሱን ያህል ይወደዋል። ሶስተኛውስ መደበሪያ የሚባል ጓደኛ የላችሁ? መሄጃ ስታጡ ብትደውሉለት የላችሁ? አንድ ንጉስ ነበር አሉ እና በዛ ሀገር ላይ አለ የሚባል ሀብታም ነጋዴ ከሰረ። የመጨረሻ ነው፣ የትምህርት የመጨረሻ እና እንደ ቁመቴ አይደለም አረዘምኩባችኋል። በጣም ይቅርታ። እኔ ያውላችሁ ኩክ እንደማውጣት ነው። እሺ ዋና መምህራዎቻችሁ ሌሎች ናቸው። እየሰማችሁ ነው። አሁን የታባቱ እንደዚህ አይነት ቀሽም መምህርማ ከሆነ ከዛሬ በኋላ አቋርጠዋለሁ እንዳትሉ። እኔ ዛሬ እንደ መንገድ ጠራጊ፣ ዛሬ ዮሐንስ ነው ቀኑ። በዮሐንስ ቀን ያደረጉት ለምንድነው ታውቃላችሁ? ዮሐንስ መንገድ ጠራጊ ነው። እየሰማችሁ ነው። አንተ ማነህ ክርስቶስ ነህ ሲሉት፣ አይ እኔ በምድረ በዳ ምጮህ ድምፅ ነኝ። እየሰማችሁ ድምፅ ነኝ ነው ያለው። እኔ ከፍ ከፍ ልቅ እሱ እኔ ዝቅ ዝቅ እሱ ከፍ ከፍ ሊል። ዛሬ መንገድ ጠራጊ፣ እኔ ኩክ ነው የማወጣው። ለጆሮ ሰው በደንብ እንዲሰማው ምን ያደርጋል? ኩክ ያወጣላል። እና አንድ ንጉስ የከሰረውን ነጋዴ፣ በጣም ድሮ ሀብታም የነበረውን ነጋዴ ጥሩት እስቲ ትንሽ ብር ቢደጎም ይሄ ሰውዬ ጥሩ ሰው ይሆናል ብሎ ፈለገ። ከዛ ጠርተው ንጉስ ይፈልጋል ሲሉ ደነገጠ። ሰውየው ግን ምንድን ነው ያለው? ሶስት ጓደኛ ነበረዋል። አንደኛው ከራሱ በላይ ወደዋል፣ ሁለተኛው የራሱን ያህል ይወደዋል፣ ሶስተኛውን ደግሞ መደበሪያ የሚባል ጓደኛ። ከራሱ በላይ ወደሚወደው ጓደኛው ሄደና እባክህ ጓደኛዬ፣ አቤት፣ ንጉስ ጠርቶኛል፣ የምለብሰው የለኝም። ትልቁ ድሃ የሚባለው የሚበላው የሌለው አይደል የሚለብሰው። ከራሱ በላይ ወደሚወደው ወዳጁ ሲሄድ ወዳጁ ምን አደረገው? ተራ አራፊ ጋቢ እሱ የማይለብሰው ሰጠው። አዘነ። የራሱን ያህል ወደሚወደው ወዳጁ ሄደ። ወዳጄ፣ አቤት፣ ንጉስ ጠርቶኛል፣ ምን ልልበሳል? ውይ እንደኔ እኮ ብትከስር ይሻላል፣ እንዳንተ ብከስር ይሻለኛል፣ ምን ስራ አለ ብሎ ነው አልቅሶ ሸኘው። ነጋዴ እግዚአብሔርን አመሰግናል። ታውቃላችሁ፣ ሲሸቅሉ ነው ዱቤ ላለመክፈል ስራ የለም። መደበሪያ የሚባል ጓደኛው ጋር ሲሄድ ግን ምን ችግር አለ? እንካ አዲስ ልብስ እንካ፣ በል ይህን እንካ። ለንጉስ ደግሞ እነግርልሃለሁ፣ እኔ የማውቃቸው ሰዎች አሉ፣ አሳጥርልሃለሁ፣ በክብር ሸኘው። ንጉስ የተባለ እግዚአብሔር ነው። ጥሪ የተባለ ሞት ነው። የከሰርክ ነጋዴ የተባልክ አንተ ነህ፣ እኔ ነኝ። ሁላችንም ሶስት ጓደኛ አለን። አንደኛው ከሁላችንም አብልጠን ከሁሉ ዓላማ የሚያሰናክል ከራሳችን በላይ የምንወደው ማን ነው? Friend ኣችን ማን ነው? በጣም የምትወደው ጓደኛ ስሙን አይደለም ምሳሌ ነው። ሁሉም ሰው ከራሱ በላይ የሚወደው ምንድን ነው? ገንዘብ። ገንዘብ የምትባል ልጅ ገንዘብ ነው የምንወደው። አሁን ከኮርስ የሚያስቀረን ብዙ ጊዜ የጀመርነው በጎ ነገር እንድናቆም የሚያደርገን ምንድን ነው? አልተመቸንም። ለምን? ቢዝነስ ስራ በዛ፣ ገንዘብ አይጠገብም አይደል? ግን ከራሳችሁ በላይ ብትወዱት ያ ገንዘብ ኮርስ እንድታቋርጡ ያደረጋችሁ ያ ገንዘብ የሚሰጣችሁ ምንድን ነው? እራፊ ጋቢ። የሞተ ቤተሰብ የለም። ይዞት ሄደው ምንድን ነው? ጋቢና ሳጥን። ታላቁ እስክንድር ሲሞት እጄን አውጥታችሁ ቅበሩኛል። ምን ነው ሲባል 5 ሳንቲም ይዤባችሁ አልሄድኩም ማለት። ብዙ ነገስታት ስዊዝ ባንክ አስቀምጠው ሊሆን ይችላል። ገነት ልከው ያውቃሉ ወይም ሲሆን አሁን አንድ እንደው information ኮርስን ባትማሩ አንድ information አላችኋል። ሲኦል ጨለማ ነው። አቶ ገሌ የሚባሉት ባለሀብት ጀነሬተር ይዞ ይሄዳል። እሺ እኔ ቤት ሄዳ ሻማ ይዞ መሄድ ይችላል። ታዲያ ገንዘባችሁ ምን ይሰራላችኋል? እስቲ ንገሩኝ። ኮርሱን አስቆረም፣ ከሃይማኖታችሁ ለያችሁ፣ ስራ ስራ ስትሉ የጀመራችሁ ሰንበት ትምህርት ቤት አገልግሎት ቆመ። ገንዘባችሁ ግን ስትሞቱ ምንድን ነው የሚሰጣችሁ? ከራፊ ጋቢና ከሳጥን ውጭ ይሰጠናል? ንገሩኛ። እሺ አሁን ኮርስ ለምን አቆምክ ሲባል እንደው ሴቶች በተለይ ልጄ እንደው ሕፃኑ ልጄ ሕፃኗ ልጄ እናቴ ታማ አባቴ ታሞ ወንድሜ እንዲሆኑ ታስሮ ለእሱ ስንቅ ሳመላልስ ቤተሰብ፣ ጓደኛ፣ አክስት ነው የምትጠሩት። ግን ስትሞቱ ምንድን ነው የሚሰጧችሁ እነዚህ ሁሉ ሰዎች? እንባ አልቅሶ ሸኘዋል። ወይኔ ወይኔ ነው የሚባለው። ያውም እኮ ሰው ሲያለቅስ ተንኮለኛ ወይ እሱ አይልም። ወይኔ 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 ነው የሚለው። እውነቴን እኮ ነው። ወይ እሱ እኮ የሚል የለም። ሁሉም ሰው እኮ እየመጣ ጥሪኝ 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 የምትል ነበር። ልጇ ሞቶ ካልጠራኝ ልጄ ጥራኝ እያለች ስትጮህ ተንኮለኛ ዘበኛ እማዬ ሲል አንተም አልበጃ አለ። ብዙ ሰው ካልገባው ይላል፣ ግን አብሮ ይቀበራል። ዋጋ የምትከፍሉላቸው ቤተሰቦቻችሁ፣ ኮርስ ያቆማችሁላቸው ጓደኞቻችሁ መጨረሻ ስትሞቱ ምንድን ነው የሚያደርጓችሁ?
በነገራችን ላይ ጸበልም ኮርስም ሰው ሲመጣ፣ ጸበል ሲመጣ ልሞክረው ብሎ ነው፣ ልዳን ብሎ አይመጣም። ሕክምናው ጨፈጨፉት፣ ብር ያለቀ፣ ልሞክረው ነው። ኮርስስ አሁን እንደው ዲግሪዬንም ጨረስኩ፣ ማስተርሴንም ጨረስኩ፣ እዛ ሰንበት ትምህርት ቤት አንድ ኮርስ አለ፣ እንደው መደበሪያ። እየዋሸው ነው፣ መሄጃ ስለሌለ። Basic need ኡን ካሟላ በኋላ ምንድን ነው የሚለው? ይሄ supplementary እንደሚባለው food ምን ይላል? መደበሪያ ትምህርት። መጨረሻ ላይ ግን በእግዚአብሔር ቀኝ የሚያቆመን፣ በእግዚአብሔር ክብር የሚያቆመን፣ በሞት በተጠራን ሰዓት መጎናጸፊያ ሆኖ ሽልማት ሆኖ ቃለ እግዚአብሔር። እግዚአብሔር እኮ ዘያሲት ወካፊ ነው፣ ሰጥቶ የሚቀበል አምላክ። ጆሮ ሰጥቶ ሰማችሁልኝ ቃለ እግዚአብሔር ብሎ ዋጋ የሚሰጥ። ማርያምስ የማይቀሟትን በጎ ዕድል መረጠች፣ ማርያምስ ኀርየት መክፈልተ ጽድቅ፣ የማይቀሟት በጎ ዕድል መረጠች ብሎ ጌታ አመስግኗታል። ስለተማረች። የሚያስመሰግን በእግዚአብሔር ቀኝ የሚያቆመን በጎ። እንደውም አንድ አባት በ90 ዓመታቸው ሲማሩ ምን ሊሆኑበት ነው አሏቸው። መልአከ ሞት ሲመጣ ኬት አገኘኸው ሲባል ጠጅ ቤት ከሚል አትሮንስ ስር። እየሰማችሁ ነው። ቡና እያንቃረርኩ ሰው አማለሁ ከሚል የት ስር? ከወንጌል ስር፣ ከአትሮንስ ስር። ስለዚህ እነዚህ ሶስት ወዳጆቻችን ምንም ስለማይጠቅሙ መደበሪያ የተባለው የመጨረሻው ወዳጃችን ዋና ቋሚ ሆኖ ሕይወታችን እንዲቀይር አምላካችን ይርዳ። ይቆየን። የሰማነውን በልቦናችን ያሳድር።